እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። አንስትኒ ይትአዘዛ ለአመታቲሆን ከመ ዘለእግዚእነ፣ እደውኒ ያፍቅሩ አንስቲያሆሙ። በከመ ትትኤዘዝ ቤተ ክርስቲያን ለክርስቶስ ከማሁ አንስትኒ ይትአዘዛ ለአመታቲሆን በኵሉ። ወከመ ክርስቶስ አፍቀራ ለቤተ ክርስቲያን ወመጠወ ነፍሶ በእንቲአሃ ከማሁ እደውኒ ያፍቅሩ አንስቲያሆሙ ከመ ነፍሶሙ። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 5 ቁጥር 21 ጀምሮ ሴቶች ለባሎቻቸው ለጌታ እንደሚገዙ ሆነው ለባሎቻቸው ይገዙላቸው። እስመ ብእሲ ርእሳ ለብእሲት፣ የሴት ራሷ ወንድ ነውና፣ ባሎችም ሚስቶቻቸውን ይውደዷቸው። ቤተ ክርስቲያን ለክርስቶስ እንደምትገዛለት መጠን ወይም በምትታዘዝለት መጠን ሴቶችም ለባሎቻቸው በዚያ መጠን ይገዙላቸው፣ ይታዘዟቸው። ወንዶች ደግሞ፣ ባሎች ደግሞ ክርስቶስ ቤተ ክርስቲያንን እንደወደዳት አድርገው ሚስቶቻቸውን ይውደዷቸው፣ እንደ ነፍሳቸው፣ እንደ ራሳቸው፣ እንደ አካላቸው አድርገው ይውደዷቸው። እሺ በጄ ይበሏቸው፣ ፈቃዳቸውን ይፈጽሙላቸው ይላል የሐዋርያው ቅዱስ ጳውሎስ ቃል። የቅዱሱ የእግዚአብሔር ቃል ሁላችንንም ይባርከን ይቀድሰን። በእውነት ክርስቲያኖች፣ የእግዚአብሔር ቃል በእውነት ዳዊት ያጠብብ ሕፃናተ እንዳለ ከሕፃናት ጀምሮ በተለይ ሕፃናተ አእምሮ የሆኑትን ወይም ደግሞ ጌታ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም የተባለውን ሰምተው እንደ ሕፃናት ኀዳጌ በቀል፣ ኀዳጋያነ በቀልን፣ በቀል የሚተዉ፣ ቂም የሚጥሉ፣ ክፋትን የሚጸየፏት እነሱን የእግዚአብሔር ቃል ጠቢባን፣ አስተዋዮች፣ አዋቂዎች ታደርጋቸዋለህ ይላል። የሚመኩ ሰዎችን አታደርጋቸውም፣ ትዕቢተኞችን አታደርግም። ትሑታንን እንደ ሕፃናት፣ ሕፃናት ትሑታን ናቸው። የዚህ ዓለም ፍቅር ገና አልሰለጠነባቸውም። ምክንያቱም ሕፃንን ወርቅን በትንሽ በዳቦ ሊለውጡት ይችላል፣ አያውቀውም። ልክ እንደዚያ የዚህ ዓለም ነገር ከፍ ዝቅ ያለው ያልተረዳቸው፣ ሁሉ እኩል የሆነላቸው፣ እኛ ትልቅ የምንለውን ነገር በትንሽ ነገር የሚተዉትን እነዚያ ነው ሕፃናት የሚላቸው። እንደ ሕፃናት ካልሆናችሁ የሚለው የእግዚአብሔር ቃል እንደዚህ የዚህን ዓለም ነገር ከንቱ የምታደርጉት ሁኑ ለማለት ነው። እነዚያን ሕፃናትን ጠቢባን ያደርጋል። ቃለ እግዚአብሔር ያጠብብ ሕፃናተ ሲል እንደው በእውነቱ እነዚህን ልጆቹን ጨቅላዎቹን በዕድሜ ለማለት አይደለም። በክርስትና የእግዚአብሔርን ቃል በመማር፣ ለመማር፣ ለማድረግ፣ ልብን ገር ለማድረግ፣ የዋህ ለመሆን፣ ለመታዘዝ፣ ለመፈጸም የሚጥሩትን እነሱን ጠቢባን ያደርጋቸዋል፣ ያራቅቃቸዋል፣ ያድርባቸዋል፣ ይሰለጥንባቸዋል ይላል። እና የእግዚአብሔርን ቃል እንደ ፍልስፍና፣ እንደ እውቀት፣ እንደ ፖለቲካ፣ እንደዚህ ዓለም ዲስኩር አድራጊዎች መስማት የለብንም። ክርስቲያኖች፣ ልቡናችን ዝቅ አድርገን ገር ሆነን እሺ በጄ ብለን የምንሰማው ከሆነ ቃሉ እግዚአብሔር እኛን ጠቢባን ያደርጋል። ቃለ እግዚአብሔር ቃል ንጹሕ ከመ ብሩር ጽሩይ ወንጡፍ እምድር ዘአጥረይዎ ምስሪተ።
ዳዊት ሰባት ጊዜ እንዳንጣሩት፣ ነውር ከነውር እንደወጣለት፣ ፍጹም እንደሚያበራው እንደ ብሩ እንደ ወርቁ የእግዚአብሔር ቃል የጠራ እውነት ትክክል ነው ይላል። የእግዚአብሔር ቃል ትክክል ነው። የዚህን ዓለም ነገር ሰምተን ልቡናችንን አንዝጋበት፣ አንቆልፍበት። የእግዚአብሔር ቃል ጽሩይ ብሩር ነው። የጠራ ብር፣ የጠራ ወርቅ፣ የጠራ ዕንቁ ማለት የእግዚአብሔር ቃል ነው። ንጹሕ ነው። አንዳንድ ፌሚኒስቶች እንደሚሉት ቅዱስ ጳውሎስ እንዲህ ሲል በሴትና በወንድ መካከል መበላለጥ፣ መለያየት ለመፍጠር አይደለም፣ ለማዳን ነው፣ ለመፈወስ ነው። በሀገራችንም በዓለምም አሁን ትዳር ታሟል፣ ጋብቻ ታሟል፣ ቤተሰብ ታሟል፣ ታውኳል። የታመመው የዚህ ዓለም ቫይረስ ነክቶት ነው። የዚህ ዓለም የኑሮ ፍልስፍና ቫይረስ፣ የዚህ ዓለም የእውቀት ባክቴሪያ፣ እውቀት ባክቴሪያ ነው እያልኩ አይደለም። እውቀት የሚመስል ትዳርን፣ ጋብቻን፣ አንድነትን የሚያጸናውን የእግዚአብሔር ቃል እያስተወ የዚህ ዓለም ነገር የሚጠቅመው እየመሰላቸው ሰዎች ያን በተቀበለው ጊዜ ያ እንደ ባክቴሪያ እየነደፈ ትዳር በሽተኛ አደረገ። ይህ እግዚአብሔር ቃል ነው ትዳራችሁን የሚያጸናው ክርስቲያኖች፣ ልጆቻችሁን የሚያስባርከው የእግዚአብሔር ቃል ነው። የእግዚአብሔር ቃል የጠራ ብር ነው፣ እውነት ነው፣ ትክክል ነው፣ ነውር ነቀፋ የለበትም። እግዚአብሔር ይሻላችኋል፣ ይሻለናል። ክርስቲያኖች፣ በሚዲያ ከምንሰማው ዝባዝንኬ፣ እውቀት የሚመስል ነገር፣ መብት ጥቅም የሚመስል የሚለያይ የሚያጣላ ነገር አይረባንም። ክርስቲያኖች፣ የሚረባን አንድ የሚያደርግ የእግዚአብሔር ቃል ነው። የሚያዋህድ፣ ራስና አካል የሚያደርግ፣ ነፍስና ሥጋ የሚያደርግ፣ ከሰውም ከእግዚአብሔርም የሚያስማማ፣ እንኳን ከሰው ከእግዚአብሔር፣ ከሰው ከእግዚአብሔር ከተስማማን እንደ ገብረ መንፈስ ቅዱስ ከአናብስት ከአናብርትም ጋር በሰላም ያኖረናል የእግዚአብሔር ቃል። ክርስቲያኖች ልንገራችሁ፣ የእግዚአብሔር ቃል እጽዋት እንዲታዘዙልን ያደርጋል። የእግዚአብሔር ቃል ወንዞች እንዲቆሙልን ያደርጋል። የእግዚአብሔር ቃል መሬት በረከቷን እንድትሰጠን ያደርጋል። የእግዚአብሔር ቃል ከፍጥረት ጋር ሁሉ ያስማማናል። የእግዚአብሔርን ቃል ስንጥለው ግን ከባልሽ ጋር ትጣያለሽ፣ ከሚስት ጋር ትጣላለህ፣ ከቤተሰቦች ጋር ትጣላለህ። ሰላም የለህም። ብቻህን ብትሆን በራስህ ሰላም የለም። ለዚህ ነው ለራሳቸው ሰላም እያጡ ሰዎች ራሳቸውን እስከ ማጥፋት ድረስ፣ በራሳቸው ላይ እስከ መጨከን፣ ራሳቸውን እስከ መጥላት፣ ተስፋ እስከ ማጣት የደረሱት። ጸቡ ይመጣ ይመጣና ብቻችንም ሆነን አይተዋል። ክርስቲያኖች የሚያስማማን የእግዚአብሔር ቃል ነው። ናቅነው የእግዚአብሔርን ቃል፣ ተጸየፍነው። የተጸየፍነው ላይመስለን ይችላል፣ ግን ተጸይፈነዋል። ክብር አንሰጠውም፣ ልባችን ከፍተን አንሰማው። እንደ አርቲስቶች ዲስኩር፣ እንደ ፖለቲከኞች ልፍለፋ እንደዚያ ቆጠርነው። በእውነት
እግዚአብሔር አእምሯችንን ልቡናችንን ያስተካክልልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የሁለቱን ሙሽሮች፣ ዛሬ በዚህ አውደ ምሕረት በዚች ቤተክርስቲያን ጋብቻቸውን የፈጸሙትን የአገልጋዩን የሰባኬ ወንጌሉን የዲያቆን ስንታየሁን እና የባለቤቱን ወንድማችን ስም ማነው? ኃይለ ኢየሱስን፣ የእሱንና የባለቤቱን የእነሱን ጋብቻ ምክንያት አድርገን ብፁዕ አባታችን ሥርዓተ ተክሊሉን ፈጽመው ቅዳሴውን ቀድሰው አቁርበው ቤተ ክርስቲያን ደስታዋን እየፈጸመች በዚያው ላይ በግብፃውያችን በታዘዘው መሰረት በእውነቱ መዝሙሩም በሊቃውንቱ የተቆመው በቅዳሴው ጊዜ የተቀደሰው ቅዳሴ ምስባኩ፣ ወንጌሉ በሙሉ ዛሬ ይሄንን የሚመለከት ነው።
እግዚአብሔር አምላክ ለሁላችን አእምሯችንን ከፍቶ የቃሉን ዘር ለነፍስ ድነት በሚያበቅል መንገድ በልቡናችን ይዝራብን፣ ያጽድቅልን፣ ያውልብን፣ ያሳድርብን።
ቅዱስን ከመጀመሪያው ጀምሮ ብንመለከተው አንድ አስገራሚ ነገር ይናገራል። ያ አስገራሚ ነገር ምንድን ነው? እስራኤልን ከመረጠበት ጊዜ ጀምሮ እግዚአብሔር ራሱን እንደ ሙሽራ፣ እስራኤልን ቤተ እስራኤልን ደግሞ እንደ ሙሽሪት ቆጥሮ ይናገራል መጽሐፍ። በተለይ ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ትንቢተ ሕዝቅኤል እነዚህ በደንብ አድርገው ሆሴ፣ ትንቢተ ሆሴ፣ እነዚህ ሌሎቹ መጽሐፍት ይናገራሉ። እንዲያውም እስራኤል ስትባልግ የእግዚአብሔርን ቃል ቸል ስትል እንደ ኢትዮጵያ እንዳሁኗ ኢትዮጵያውያን ቸል ሲሉ ገለሞትሽ፣ አመነዘርሽ፣ እኔም ባልሽን ተውሽ እያለ የእግዚአብሔር ቃል ይወቅሳታል። ለምንድን ነው ራሱን በሙሽራ ራሱን በሙሽሪት የመሰለው? ተመልከቱ፣ ቤተክርስቲያናችን የእሱ አካሉ ስለሆነች ስርዓተ ተክሊልን ስትፈጽምም በስርዓተ ተክሊሉ ጊዜ ምስባክ የምትሰብከው ራሱ ከዚህ ጋር የተገናኘ ነው። ውእቱሰ ከመ መርዓዊ ዘይወፅእ እምጽርሑ፣ እሱስ ከጫጉላው ሆ እየተባለ ደምቆ እንደሚወጣ ከሙሽሪቱ ጋር እንደሚወጣ እንደ ሙሽራ ነው። እንደዚያ ከአዳራሹ ይወጣል፣ ከሰማይ ይወጣል፣ ከአዳራሹ ከማደሪያው ከድንግል ማርያም ይወጣል፣ ይገለጣል፣ ምዕመንን ይዋሃዳታል፣ ያገባታል። ልክ ባል ሚስቱን እንደሚያገባት እንደዚያ አካሉ ብልቱ ያደርጋታል ቤተክርስቲያን። እንደዚያ እያለች ነው የምትዘምረው ቤተክርስቲያን ለሙሽራው። እና መጽሐፍ በሙሉ ለምንድን ነው ሙሽሪት ያላት? ለምንድን ነው እሱ ሙሽራ ራሱ በዚህ ዓለም ነገር አውርዶ ባህሪው የማይመረመር ጥልቅ ሆኖ ሳለ ራሱ በምናውቀው በዚህ ዓለም ነገር በሙሽራ ይመስል ለምንድን ነው? ይህን ያክል ራሴን እሰጣችኋለሁ እኮ ነው። አካል አደርጋችኋለሁ፣ ብልት አደርጋችኋለሁ። እኔ ራስ ሆኜ ራስ አካልን እንደሚመግብ፣ እንደሚጠብቅ፣ እንደሚከላከል አንዲት ጣት ብትቆስል ራስ ነው ሲንሰፈሰፍ የሚያድረው፣ እንቅልፍ አጥቶ የሚያድረው። ደዌያችሁን እነሳለሁ፣ መከራችሁን እቀበላለሁ፣ መግባችኋለሁ፣ ጠብቃችኋለሁ፣ እንከባከባችኋለሁ፣ መራችኋለሁ። ራስ የማይመራው ብልት እንደሌለ እንደዚያ አካል አደርጋችኋለሁ ሲል ነው። የራሱንና የእኛን ውህደትና ግንኙነት እንኳን በባልና በሚስት የመሰለው የባልና የሚስት ውህደት አንድነት ምን ያህል ጥልቅና እግዚአብሔራዊ ምስጢር እንደሆነ ወንጌሉም ሲነበብ እንደምሰሙ ጥንቱን አንድ አድርጎ ፈጠራቸው ነው የሚለው። ለያይቶ ፈጥሮ በኋላ አንድ ያደረጋቸው አይደለም። ጥንቱን አንድ አድርጎ ፈጥሮ በኋላ ከግራ ጎኑ አወጣት እንጂ አዳምን ለብቻ ሔዋንን ለብቻ ሰርቶ በኋላ እንደገና አላገናኛቸውም። አንድ አድርጎ ፈጥሮ ነው ሁለትነት ያመጣው። ጥንቱን ሲፈጥር አንድ አድርጎ ነው የፈጠረው። አንድ ናቸው። እንድንረዳው ነው እንጂ ጥንቱን አንድ ናቸው ነው የሚለው። አንድ አካል ምኑ ይቀደዳል? አንድ አካል ተከፍሎ ሕልውና ሕይወት ይኖረዋል አይኖረውም? የጋብቻ መፍረስ ማለት ልክ አንድ አካልን ከሁለት ከፍሎ በሕይወት ኑር እንደማለት ያለ ነው፣ እንደ ቅርጫ ስጋ። ለዚህ ነው ጌታ መፋታትን እጠላለሁ ያለው፣ ሞት ስለሆነ። ሞትን ማን ይወደዋል? መፋታት ሞት ነው። እግዚአብሔር የፈጠረውን አንድነት መስበር ነው። ጥንቱን አንድ አድርጎ መፍጠሩን መካድ ነው። ታዲያ ይሄን አንድነት ምንድን ነው የሚያጸናው? ምንድን ነው የሚያጸናው? መለያየትን ምን አመጣው? ጸብ ክርክርን ምን አመጣው? አዎ ክርስቲያኖች፣ መጀመሪያ ያመጣው መቼም ለሁላችሁ ግልጽ ነው። ዲያብሎስ ነው ያመጣው አይደለም እንዴ? ሔዋንን ያሳተ እርሱ ነው። ሔዋንን ያሳተ እርሱ ነው። አዳምን ያታለለ እርሱ ነው። በኋላ በመካከላቸው አለመተማመንን የፈጠረ እሱ ነው። አዳምንም ደግሞ አመጻደቀውና አንቺ ነሽ የምታሳስችኝ ብሎ አሁን አንዳንዶች እንደምንለው አንተ ነህ አንቺ ነሽ እንደምንባባለው ደግሞ አትድረሽብኝ አልይሻል ያለ እሷ ሕይወት የለህም ብሎ ሶስቱን ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ልኮ ብትበድልህም አካልህ ናት ሕይወትህ ናት ብሎ ካሳ ማጫም ወርቅ፣ ዕጣን፣ ከርቤ አስይዞ አሁን በልደቱ ሰብአ ሰገል የገበሩለት በሦስቱ ሊቃነ መላእክት በኩል ለአዳም አዳም ለሔዋን ሰጥቶ እንደገና ትዳሩን አጽንቶ የፈረሰው ዛሬም የሚንገዳገረውን ትዳር ሁሉ መድኃኔዓለም ክርስቶስ ያጽናል። በአዳም በሔዋን ጋብቻ ገብተው ሽማግሌ ሆነው ያስታረቁ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ዛሬም የሚታወቀውን ትዳር ይዳኙልን፣ አንድ ያድርጉልን። በእውነት ሽማግሌ ልኮ መላእክቱ ሰው ስላልነበረ አስታርቆ አንድ ያደረገው እሱ ነው። እና ሰይጣን ወደ ዓለም ጸብን ያመጣው፣ ውርደትን ያመጣው፣ ሞትን ያመጣው ትዳርን በመበጥበጥ በማወክ። ዛሬም ሰይጣን በዓለም ላይ የሰለጠነው ትዳርን በመበጥበጥ፣ ቤተሰብን በማወክ፣ ሴቲቱን ባለመብትሽ ነሽ፣ ተይው፣ ባልሽን አትከተይ፣ አትስሚ ይላታል። ወንዱንም ሌላ ይለዋል። ልጆች አላሳደግ ይቀሩ፣ ዓለም ተበጠበጠች፣ ሰይጣን ነገሰ። ክርስቶስ የፈጠረው አስቀድሞ በስነ ፍጥረት የገለጸው አንድነት ተካደ፣ ተሰበረ፣ ተናቀ፣ ተዋረደ። ዓለምም አብሮ ተዋረደ። የሚመሩት አሳዳጊ የሌላቸው ልጆች ናቸው። አንድነት የማያውቁ፣ ጸጋ የማያውቁ፣ ፍቅር የማያውቁ አላዩትማ። ከወላጅ ካላዩት ከወዴት ያገኙታል? ከቤተሰብ ካላዩት ከወዴት ያገኙታል? የቤተ ክርስቲያን ነገር እንዴት አድርገው ይረዱታል? እንዴት አድርገው ይገባቸዋል? እና በኋላ ክርስቶስ መጥቶ ደግሞ እንደሰማችሁ ዛሬ በወንጌል ሲነበብ በቃና ዘገሊላ በሦስተኛውም ቀን በቃና ዘገሊላ ሰርግ ነበረ ይላል ዮሐንስ። በዚያ እናቱ ተጠራች፣ ጌታ ተጠርቶ ነበረ እና የወይን ጠጅ ያለቀባቸው። እናቱ እመቤታችን ደግሞ ልጄ ሆይ የወይን ጠጅ እኮ የላቸውም አለችው። እናቱ ወይ ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም አላት። እሷም መለስ ብላ ቋንቋውን የምታውቀው እሷ ናትና፣ ትርጉሙ የሚገባት እሷ ናትና፣ አሁን ትርጉሙ ያልገባቸው ሰዎች ጭራሽ ለእኛ ሁሉ ሊያስረዱ እንደሚሞክሩት አይደለም። ክርስቲያን የሚላችሁን አድርጉ፣ ዘይቤለክሙ ግበሩ፣ ታዘዙ፣ እሺ በጀ በሉ፣ ወዲያ ወዲህ አትበሉ አለቻቸው። እነሱም ሰሙ። የድንጋይ ጋኖቹን እጠቡ ተባለ፣ ታጠበ። ደግሞ ትርፍራፊውን አባዛው እንዳይሉ እንደምታረተኛ እጠቡ፣ በላዩም ተጨመረ እንዳይሉ ድንጋይ ጋኖቹን እስከ አፋቸው ሙሏቸው አለ፣ ሞላቸው። ጌታ በስድስቱ የድንጋይ ጋኖች የነበሩትን ውሃዎች ምንም ሳይናገር ሳይነሳ፣ ልክ በጸሎተ ሐሙስ ሲያደርግ ሲጸልይ እንደታየው ሲጸልይ ሳይታይ በሐልዮ በሐልዮ ውሃውን ወይን አደረገው። የሚያስደንቅ ወይን። ለዚያ ነው ዳዊት በከመ ሰማዕነ ከማሁ ርኢነ፣ አስቀድሞ ስድስት ፍጥረት ሙሴ ሰባት ፍጥረት በሐልዮ ፈጠረ ብሎ የነገረን በቃና ዘገሊላ በሐልዮ ውሃውን ሲያደርገው አየነው። ያው መሆኑን በዚህ አወቅን። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በሐልዮ ሰባቱ ፍጥረት እንደፈጠረ በሐልዮ በጋን ያለውን ውሃ ወይን አደረገው። ለካስ ያው ራሱ ነው። በሀገረ እግዚእ ኃያላን በሀገረ አምላክነ በእውነት እግዚእ ኃያላን ጌታ በሚመለክበት በእስራኤል ምድር ያን ሁሉ ተአምራት እንዳደረገ ዛሬም አደረገ። እሱ ነው፣ ራሱ ነው። በሐልዮ እንደፈጠረ በሐልዮ የሚለውጥ፣ በነቢብ እንደፈጠረ በነቢብ የሚፈውስ፣ በገሲስ እንደፈጠረ በገሲስ የሚፈውስ እሱ ነው። እሱ ነው። ይህን ያደረገው እሱ ነው። አየን፣ እንደሰማን አየን። በዘመናችንም ተከናወነ። በሐልዮ ሲፈጠር ለመመርመር ለመረዳት ረቂቅ ነበረ። ዛሬ ግን አየን፣ ቀመሱ፣ አደነቁ። ቀድታችሁ ስጡት፣ ቀድተው ሰጡ። ምንም ነገር አላለም። እግዚአብሔር ይህን ምስጢር በሁላችን ይግለጽልን። እዩ ክርስቲያኖች፣ ሰይጣን ነገሩን በትዳር እንደጀመረው ጌታም ማዳኑን በትዳር ጀመረው። ሰይጣን የአዳም የሔዋንን ትዳር በጥብጦ እንደጀመረው ክርስቶስም በቃና ዘገሊላ ጋብቻን ባርኮ ቀድሶ አንጽቶ ማዳኑን ጀመረው። ወአርአየ ስብሐቲሁ፣ ክብሩንም ገለጠ፣ ማንነቱን አሳወቀ፣ አምላክነቱን በሐልዮ በሠራው ሥራ ጀምሮ አሳወቀ። ብዙ ሊቃውንት በዚህ የመጽሐፍ ክፍለ ምንባብ ላይ ብዙ ትምህርት ተደንቀው አስተምረዋል። እኔ ዛሬ ስለዚህ አላስተምርም። ትንሽ ከጋብቻው ጋብቻ የተገናኘ ለምን አደረገው? እንዲሁ አሁን እሱ ገና አልታወቀም፣ አልተገለጠም። ራሱን ለመግለጥ ቢፈልግ አልዓዛርን እንዳስነሳው ያለ ሙት ባያስነሳ አይሻለውም ነበር ወይ? ዘእውሩ ተወልደን እንዳዳነው ያለ ተአምራት ቢያደርግ አይሻለውም ነበር ወይ? ለምን በዚህ በወይኑ ውሃውን ወይን በማድረግ ጀመረው ብለውም ይጠይቃል። ክርስቲያኖች የተደነቀ የተለየ ዓለም የሚያወራው ተአምር ማድረግ ስለማይችል እንኳን ለሁለት ምክንያት ነው በቃና ዘገሊላ ተአምራት መጀመሪያ፣ ለዚያውም በትህትና። ምክንያቱም ፍጥረትን በሐልዮ መፍጠር ነው የጀመረው፣ ተአምራትን በሐልዮ ነው የጀመረው። አያችሁ፣ ሰይጣን ትዳርን በመበጥበጥ ነው የጀመረው፣ ክርስቶስም ትዳርን በመቀደስ ነው የጀመረው። ቤተሰብን በማዳን ነው የጀመረው። ቤተሰብ ካልዳነ አገር አይድንም።
ልጆች በአግባቡ አያድጉ። ቤተ ክርስቲያንም ቢሆን ጉዳቷ ነው። ቤተ ክርስቲያን ማለት ራሱ ትዳር ነው። ክርስቲያኖች አስቡ። ይልቁንም ደግሞ ከሁሉ በላይ ይህን ያደረገው ሐዲሱን ኪዳን እየመሰረተ ስለሆነ፣ ያኛው ኪዳንም በደም የተመረቀ ስለሆነ፣ በመብል በመጠጥ የተመሰረተ ስለሆነ፣ በተረፈ በመስዋዕት በተረፈ መስዋዕት ይህንንም በኪዳን በመብል በመጠጥ ቤተ ክርስቲያን በዚህ ነው የምትመሰለው። ዛሬ ቅዳሴ ዲዮስቆሮስ ነው የተቀደሰው፣ ሰምታችሁታል። ወደ መጨረሻው በተለይ በእውነት አይቴ ብሔራ ለጥበብ እያለ ይመረምራል ቅዱስ ዲዮስቆሮስ የእስክንድርያው ፓትርያርክ ታላቁ ሊቅ ይመረምራል። አይቴ ብሔራ ለጥበብ፣ የጥበብ አገሯ ወዴት ነው? ጎዳናዋስ በየት ነው እያለ ይመረምርና መጽሐፈ ምሳሌ ምዕራፍ 9ን አምጥቶ ያስገባዋል። እንደገና ጥበብ የተባለች ቤት ጥበብ ራሱ ወልድ ነው፣ ራሱ ነው መድኃኒነ ኢየሱስ ክርስቶስ ነው ይልና ጥበብ ቤተ ክርስቲያን እንዲህ አደረገች እያለ ይናገራል። ፍሪዳዋን አረደች፣ የወይን ጠጇን ደባለቀች፣ ኑ ወደዚህ ብሉ ጠጡ አለች፣ አላዋቂዎቹ ከዚህ ገለል በሉ አለች እያለ ያቺ ጥበብ ቤተ ክርስቲያን መሆኑ ወልድ መሆኑን እያመሰጠረ እያመላለሰ የቃና ዘገሊላው ሰርግ የዚህ ምሳሌ ነው። ወይኑን ውሃውን ወይን አድርጎ የሰጠው ቤተ ክርስቲያን ደሙን ወይን አድርጎ የሚሰጥ መሆኑን አዲስ እንግዳ ገና ተአምራቱ ሲጀምር በምስጢራት ቤተክርስቲያን ለመጀመር እግዚአብሔር ይህ ምስጢር ይግለጠልን። እዩ ክርስቲያኖች፣ ታዲያ ክርስቶስ ይህን ማዳኑን የፈጸመበትን የፈጸመለትን የባረከውን ትዳር ቅዱስ ጳውሎስ ደግሞ ምዕመናን እንዴት ነው የሚጠብቁት? ማንም ትዳሩ እንዲፈርስ አይፈልግም። መቼም ባሏ እንዲጠላት ሚስቱ እንድትጠላው የሚፈልግ የለም። እንኳን እንደዚያ እንዲጠሉት እንዲጠላትም የሚፈልግ እንድትጠላውም የምትፈልግ የለችም። ግን ጸቡ ይመጣል፣ ልዩነቱ ይመጣል። ምንድን ነው ችግሩ? ለዚህ ነው ቅዱስ ጳውሎስ አንስትኒ ይትአዘዛ ለአበታቲሆን ከመ ዘለእግዚእነ፣ ትዳራችሁን መጠበቅ ከፈለጋችሁ ሴቶች ሆይ ለባሎቻችሁ ሳታጉረመርሙ ታዘዟቸው፣ እንዲያውም ተገዙላቸው እንደ ጌታ አድርጋችሁ ከመ ዘለእግዚእነ። ሴት ሆይ ስሚ፣ ለክርስቶስ እንደምትሰግጂው እንደምትዘምሪው ቃሉን ቁጭ ብለሽ በትዕግስት እንደምትሰሚው እሺ በጄ ብለሽ እንደምትታዘዢው አስራቱ በኩራቱን እንደምታወጭ ቆመሽ እንደምታስቀድሽ በሰዓታት በኪዳን በማሌሊት በማይሌት እንደዚያ ለባልሽ ደስ ብሎሽ ታዘዥለት፣ ግድ የለሽም ልንገርሽ አለ ቅዱስ ጳውሎስ። እስመ ብእሲ ርእሳ ለብእሲ፣ የሴት ራሷ ወንድ ነውና። ይኸው ክርስቲያኖች አድምጡ። ራስ ቅድም ጀምሬዋለሁ። ቅዱስ ዮሐንስ አፈወርቅ ይህን አፍታቶ አስተምሮታል። ራስ ለአካል ገዢው አይደለም፣ ጠባቂው ነው፣ መጋቢው ነው። ደም ስሮች ሁሉ ቁጥጥር የሚደረግባቸው በራስ ነው። ነርቮች ሁሉ ቁጥጥር የሚደረግባቸው በራስ ነው። የሚጠብቃቸው ራስ ነው። የሚዳኛቸው ራስ ነው። ለራስ የማይታዘዝ አካል ካለ ያ የሰለለ ይባላል። እጅ አልንቀሳቀስ ካለ ሰሏል ይባላል። እግር አልንቀሳቀስ ቢል ሰሏል ይባላል። ለራስ ያልታዘዘ ብልት የሰለለ ነው። ልክ እንዲሁ ለራስ በራስ ለተመሰለው ለባል የማትታዘዝ ሚስት፣ የማይታዘዝ ልጅ፣ የማይታዘዝ ቤተሰብ እንደሰለለ አካል ጥቅም ውጭ ይሆናል። ራስ አካል ምን ያደርገዋል? ይጠቅመዋል፣ ይመግበዋል፣ ይንከባ። ቅድም እንዳልኳችሁ በሽታ አንዷን ብልት ቢያማት ራስ ነው መጀመሪያ የሚታመመው። ራስ ነው ስቃዩን የሚወስደው። ባል ሆይ አድምጥ፣ የበላይ ነህ አይደለም ያለው መጽሐፍ ቅዱስ። እንደ ራስ ብዙ ኃላፊነት ያለብህ ነህ። የእያንዳንዷ ብልት ሕማም የሚሰማ መሆን አለብህ። ክርስቲያኖች አስተውሉ። ቅዱስ ዮሐንስ አፈወርቅ ሴቶች ለባሎቻቸው ለጌታ እንደሚገዙ ሆነው ይገዙ ያለው ሲተረጉም በሶስት መንገድ ይተረጉመዋል፣ ወይም ሶስት መልእክቶች አለው ይላል። አንደኛ እሺ በእጄ ብለሽ ታዘዢው ታዘዢው። ልክ እሱ እንደ አካል እንደ ራስ፣ አንቺ እንደ አካል ሆነሽ። ምክንያቱም ራስና አካል ነው አንድ ሰው የሚሆነው። ባልና ሚስት አንድ የሚሆኑት አካልና ራስ ሲሆኑ፣ ሁሉ ራስ አይሆንም፣ ሁሉ ዓይን አይሆንም ይላል ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ። ሁሉ አንድ ምን ሊሆን አይችልም። የምንጠቀመው አንዱ ራስ፣ አንዱ ዓይን፣ አንዱ እጅ፣ አንዱ እግር ቢሆን የሁሉም አገልግሎት ለዚያው ለአንድ አካል።
እንደው ባሌ ክፉ ቢሆንስ ትይ እንደሆነ ይላል ቅዱስ ጳውሎስ። ባሌ ክፉ እንደሆነ ትይ እንደሆነ ጌታ ክርስቶስ ለባልሽ ታዘዥ ብሎኛል፣ ክፉም ቢሆን እታዘዝለታለሁ ብለሽ ብትታዘዥለት የታዘዝሽበትን ዋጋ ክርስቶስ ይከፍልሻል፣ ባልሽ አይከፍልሽም። በመንግሥተ ሰማያት ልክ እግዚአብሔርን እንዳገለገልሽው ተቆጥሮ ትልቅ ጽድቅ ታገኛለሽ። ባልሽ ክፉ ቢሆን እንኳን መታዘዝሽ አይጎዳሽም። አውሬ እንኳን ቢሆን ያገርመዋል መታዘዝሽ፣ ጠባዩን ይለውጠዋል። ዝም እኮ ነው የምትለኝ፣ እሺ እኮ ነው የምትለኝ እያለ ቀስ እያለ ልብ ያገኛል፣ ልብ ያገባል፣ ይመለሳል። ይስተካከል። ግድ የለሽም፣ አትቸኩይ። ሚስት ሆይ አድምጪኝ፣ ራሴን አመመኝ መንቀሳቀስ አቃተኝ ብሎ ራሴን ቆረጥልኝ የሚል ሰው እንደሌለ ሁሉ አንቺም ራሴ ባሌ ይቆረጥ ልፍታው አትበይ። ይጠቅምሻል። ታሞም ቢሆን ይጠቅምሻል። ራሱ የተቆረጠ ሰው ጭራሽ ህልውናውን ያጣል። ታሞም ቢሆን የጠበቀው የተንከባከበው ግን አንደኛ ይድንለታል፣ ባይሆንም ሕይወቱ ይረዝማል፣ ይቀጥላል፣ ሕይወት ያገኛል። እንደዚህ አድርገሽ ቁጠሪው ሚስት ሆይ፣ ክርስቶስ አዞሻል።
ይኸው ክርስቲያኖች፣ ይሄ የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሚገባን መፈጸም ነው። ምንፈጽመው ከሆነ እንጸድቃለን፣ እንጠቀማለን፣ ዋጋ ክብር እናገኛለን። ስለዚህ ትዳርን የሚያጸናው ፉክክር አይደለም። እኔም መብቴ ነው አትበይ፣ እንደዚህ ነው በዚህ ልውጣ በዚህ አትበይ። ግድ የላችሁም። ፊልሙ አይጠቅማችሁም። ክርስቲያኖች ለትዳር አይጠቅማችሁም። በእርግጠኝነት ልብ ወለዱ አይጠቅማችሁም። የፌሚኒዝም አስተሳሰብ የዚህ የሴቶች ጉዳይ ብለው አይጠቅማችሁም። በእርግጠኝነት አይጠቅማችሁም። የሚጠቅማችሁ የእግዚአብሔር ቃል ነው። ልጆቻችሁን የሚያሳድገው የእግዚአብሔር ቃል ነው። ቤት የሚያጸናው ቤተ ክርስቲያን የምትሰጣችሁ ምክር፣ ትምህርት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ እግዚአብሔር እንድታዘዘው አዞኛል ብለሽ ስለ እግዚአብሔር ቃል ስትይ ታዘዥለት ነው። በዚህ ታድኚዋለሽ፣ ትጠቅሚዋለሽ፣ ልጆችሽን ታሳድጊያለሽ፣ ቤተሰብሽን ትጠብቂያለሽ። በኋላ ደግሞ በሰማይ ከክርስቶስ ዘንድ ስትቀርቢ ክፉ ባሏን ችላ ለዚህ በትዳሯ ጸንታ የኖረች ተብለሽ የሰማዕታትን አክሊል ትቀዳጃለሽ። ቅዱስ አትናቴዎስ ሐዋርያዊ እንዲህ የሚል ቃል ይጠቀማል። በዚህ ዓለም በትዳር የሚኖር አንድ ሰው ይላል ቅዱስ አትናቴዎስ፣ በገዳም የሚኖር እንደ እንጦንስ እንደ መቃርስ ያለ መነኩሴ፣ እንደ ጊዮርጊስ እንደ መርቆሬዎስ ያለ ሰማዕት ፈተናቸው ገድላቸው አንድ አይነት ነው። በኋላም አክሊላቸው አንድ አይነት ነው። አንድ አይነት ነው። በእነ ጊዮርጊስ የተሰቃዩትን ስቃይ እናውቃለን። እነ እንጦንስ፣ እነ መቃርስ፣ እነ ተክለ ሃይማኖት፣ እነ ዜና ማርቆስ፣ እነ ገብረ መንፈስ ቅዱስ ከአጋንንት የደረሰባቸው ፈተና። እውነተኛው ትዳር ውስጥ ፈተና አለ። ክርስቲያኖች፣ ትዳር እንዲሁ አልጋ ባልጋ አይደለም። እንደ ሰማዕታት ፈተና ፈተና አለው፣ እንደ ጻድቃን ፈተና ፈተና አለው። ስለዚህ በትዳርሽ ጽኚ የሚለው ቅዱስ ጳውሎስ ያ የምትቀበዪው መከራ እንደ ጊዮርጊስ ያለ ዋጋ ያስገኝልሻል፣ እንደ ገብረ መንፈስ ቅዱስ ያለ አክሊል ያስደርብልሻል፣ ጸጋ ግምጃ ያለብስሻል። ዋጋ የምታገኝ ቸል አትበይው። ለዚህ ነው ታዘዥለት የተባልሽው። ለመጉዳት አይደለም፣ ለመበደል አይደለም፣ ለማሳዘን፣ ዋጋ እንድታገኝ የእግዚአብሔር ቃል የሚለው። ታዲያ እኔ እንዲህ የምታዘዝለት ከሆነስ ባሌስ እንደሆነ እንዲህ ይላል ቅዱስ ጳውሎስ፣ ባል ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት አድርገህ አንተ ሚስትህን ውደዳት። ክርስቶስ እንዴት አድርጎ ነው ቤተ ክርስቲያን የወደዳት? ክርስቶስ እኮ ቤተ ክርስቲያን የወደዳት ለባህሪው የማይስማማ፣ እግዚአብሔር በባህሪው ረቂቅ፣ ርቀቱ እንዲህ ነው ተብሎ የማይናገር። የእኛ ሊቃውንት ቢጨንቃቸው ርቀቱን ለማስረዳት አንድ ትርጓሜ አመጡ። ምን አሉ መሰላችሁ? ነፋስን እናውቀዋለን አይደለም እንዴ? ነፋስ ረቂቅ ነው አይደለም? ረቂቅ ነው። ዛፍ ሲወዘውዝ እናየዋለን እንጂ በዓይናችን አናየውም። በጆሮአችን ድምፁን እንሰማለን እንጂ በእጃችን አንጨብጠውም። ከነፋስ ግን አሉ የእኛ ሊቃውንት የሰው ነፍስ ትረቃለች። ከሰው ነፍስ ደግሞ መላእክት ይረቃሉ አሉ። ከመላእክት ደግሞ የመላእክት ሕሊናቸው በጣም ረቂቅ ናት አሉ። ከዚህ በላይ የረቀቀ የሚያውቁት አጡና ምን አሉ? ግን ይቺ የመላእክት የሕሊና ርቀት ከሥላሴ የባህሪ ርቀት ጋር ብትነጻጸር እንደ አምባ እንደ ተራራ የገዘፈች ናት ብለው እሱ የማይመረመር ረቂቅ መሆኑን ነገር ረቂቅ ነው።
ያ ረቂቅ አምላክ ሥጋ ለብሶ ተዋህዶ ተጨበጠ ለእኛ ሲል። ይኸው እንዴት እንደወደደ ለእኛ ሲል ያ ረቂቅ አምላክ ገዘፈ፣ ተጨበጠ፣ ተዳሰሰ። አይሁድ ርኩስ ምራቃቸውን ተፉበት። እነዚያ ደፋሮች በጥፊ መቱት፣ በመቃ ደበደቡት፣ ትንቢት ተናገር እያሉ ተሳለቁበት። ረቂቁን አምላክ አለማወቅ፣ አለማወቅ። አሁን አይሁድ እንል ይሆናል። እኛም ዛሬ እንደዚያ ነው የምናደርግበት። ቤተ መቅደስ ውስጥ ስለማናየው በአካል ያለ አይመስልንም። እንስቅበታለን። ቆሞ እያለ ስርዓተ ቤተ ክርስቲያን የሚስቅ የሚነጋገር ቢኖር ወዲያው ይውጣ እያለ እያወገዘ፣ እኛ ስንነጋገር ስንስቅ ምንም አይሁድ ከሰሩት ያነሰ አልሰራም። እግዚአብሔር አእምሮ ማስተዋል ለሁላችን ያድለው። ይኸው እንዲህ አድርጎ ቤተ ክርስቲያን ወደዳት። ይህ ብቻ አይደለም፣ ተደበደበላት፣ ልብሱን ተገፎ ራቁቱን ተሰቀለላት፣ በአምስት ችንካር ተቸነከረላት። ያ ሁሉ እስቲ በል የእግዚአብሔር ልጅ ከሆንክ ውረድ እያሉ ይሳለቁበታል። ለእነሱ መዳን መሰቀሉን ስለማያውቁ ጌታ ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ባል ሆይ ይኸው እንዲህ አድርገህ ሚስትህን ውደድ። ክርስቶስ ቤተ ክርስቲያን እንዲህ አድርጎ ነው የወደዳት። ሰደበችኝ፣ ቃል መለሰችልኝ፣ አልታዘዘኝ አለች፣ ሰነፈች፣ እንዲህ ሆነች አትበል። ቤተ ክርስቲያን እንዴት ክርስቶስ እንደወደዳት ተመልከት። እንደዚህ አድርገህ አንተ ሚስትህን ውደዳት። ምክንያት አትስጥ። በእውነት ይህን ፍቅር ክርስቶስ በሁላችን ይግለጽልን፣ ያሳድርብን። ክርስቲያኖች መቼስ በመጽሐፍ ቅዱስ የተገለጸ የፍቅር መጠን አለ። ያ የፍቅር መጠን ሶስት ነው የተገለጸው በመጽሐፍ ቅዱስ። አንደኛ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ እርሱንም ብቻ አምልክ ይላል። ሁለተኛ ባልንጀራህን እንደ ራስህ አድርገህ ውደድ። ሶስተኛው ፍቅር ግን እግዚአብሔር ቤተ ክርስቲያንን የወደደበት ፍቅር ነው። ታዲያ እግዚአብሔር ቤተ ክርስቲያን ጋብቻ ሲመሰርት ምን አለ? ተመልከቱ፣ ቅዱስ ጳውሎስ ምን አለ? በተጋቢዎች መካከል ሊኖረው የሚገባው ፍቅር አለ። ተመልከቱ፣ አሁን ሰው እግዚአብሔርን በፍጹም ነፍስ ውደድ ተብሏል፣ ግን በፍጹም ነፍሱ ላይወደው ይችላል። ባልንጀራ እንደ ራሱ ውደድ ተብሏል፣ እንደ ራሱ አድርጎ ላይወደው ይችላል። ሚስትህን ግን አለ፣ ተመልከቱ፣ ከእነዚህ ፍቅሮች በተለየ ምንም ሕጸጽ በሌለበት በክርስቶስ ፍቅር ውደዳት። ክርስቶስ ቤተክርስቲያን እንደወደደ አድርገህ ውደዳት። በጣም ይገርማል። የትኛው ይከብዳል? እስኪ ክርስቲያኖች፣ መውደድ ይከብዳል ወይስ መታዘዝ ይከብዳል? የትኛው ነው የሚከብደው? ሴቶች በሉ እ? የሚከብደው ማን ነው? መውደድ ነው አይደለም? መታዘዝ እያጉረመረሙ ይቻላል። መውደድ ግን ከልብ ነዋ። ከባዱ የተሰጠው ባል ራስ ነው የተባለ ለዚህ ነው። ከባዱ የተሰጠው ለወንድ ነው። ውደዳት እየጠላች ለዚያው ክርስቶስ፣ ምክንያቱም ባልንጀራህን እንደ ራስ ነው የሚለው፣ ከራስ በላይ ይወደድ። ክርስቶስ እንደወደዳት አድርገህ ግን እየተሰቀልክላት፣ እየቆሰልክላት፣ እየደማህላት፣ እየሞትክላት፣ እየተተፋብህ፣ እንደዚህ ሆነህ ውደዳት። የትዳር ፍቅር ነው። እግዚአብሔር እንዲህ ያለውን ፍቅር በተጋቢዎቻችንና በትዳር በምትኖሩት ሁሉ ያሳድርባችሁ ያሳድርልን። ትዳርን የሚያጸናው በመከራ ውስጥ ያለ ፍቅር ነው እንጂ ከመከራ ውስጥ ኬክ እየቆረሱ የሚኖር ፍቅር አይደለም። ክርስቲያኖች የማይገባቸው anniversary እያከበሩ፣ ሻማ እያበሩ፣ ፈንዲሻ እየበተኑ ፍቅር ማለት፣ ፍቅርማ እየተቸነከርክ ነው። ፍቅር እየተሰደብክ ነው። ፍቅር እየተተፋብህ ነው። ፍቅር እየተሳለቁብህ ነው እንጂ ፈንዲሻ እየበተኑ አይደለም። ወዳጅ፣ ርችት እየተኮሱ አይደለም። ይሄ ምንድን ነው? ሻምፓኝ እየረጩ አይደለም። እሱ የዚህ ዓለም ምዕራባውያን ያመጡት ነው። ቤተ ክርስቲያን የፈጠረችው ፍቅር በመከራ ውስጥ ያለ ፍቅር ነው። በመስቀል ላይ ያለ ፍቅር ነው። በፈተና ውስጥ ያለ ፍቅር ነው። እንዲህ ዓለማዊ ፍቅር አይደለም ቤተ ክርስቲያን ለተጋቢዎች የሚሰጠው። እንደዚህ በየሆቴሉ እንደሚዘፈነው happy birthday እንደሚባለው happy anniversary እንደዚህ አይደለም። ተቸንክረህ ነው የምትወዳት፣ ተቸንክረህ። ለዚያ ነው ቃል ኪዳኑ ሲመሰረት ሙሽራው ሙሽሪቱ ቃል ኪዳን ሲገቡ እኔ እገሊ እገሊትን ይላል ወድጄ ነው የሚለው። የሕግ ሚስቴ ትሆነኝ ዘንድ ወድጄ፣ ነፍስ አባቴ አዘውኝ አይልም፣ ጳጳሱ አዘውኝ አይልም፣ ወዳጆቼ ግድ ብለውኝ አይልም። ወድጄ ነው የሚለው። ወድጄ ተቀብያታለሁ፣ ወድጄ ተቀብየዋለሁ። በሕያው እግዚአብሔርና በኦርቶዶክሳዊ ጉባኤ ፊት ቃሌን በመሐላ እሰጣለሁ። መከነች፣ ሰነፈች፣ እንዲህ ሆነች፣ እንዲሆነች ብዬ አልተዋትም፣ እሷም እታዘዘዋለሁ ነው የምትለው። ይኸው ወንጌሉን ነው እዛ የምትፈጽመው ቃል የምትገባው። ለዚህ ነው ፍቅሩ የሚመሰረተው በተለያየ ምክንያት። ለዚያ ወንጌሉ ሰው በሆነው ነገር ሚስቱ ሊፈታት ይፈቅዷል ፈሪሳውያን አልተፈ ጥንቱን አንድ ናቸው ያለው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የወንድሞቻችንና የእህቶቻችን ዛሬ ጋብቻቸውን የፈጸሙትን ክርስቶስ መጀመሪያ አንድ አድርጎ እንደፈጠረ አድርጎ አንድነታቸውን ያጽናል።
አንድ ሊቅ የተናገረውን አንድነቱን ተናግሬ ትምህርቴን አጠቃልላለሁ። አንድ ግብፃዊ ሊቅ የባልና የሚስት እንዲያው አንድነት እንዲያው አያስቸግርም ወይ? እንዴት ነው አንድ የሚሆኑ? ከደጋና ከቆላ ተወልደው ተገናኝተው የባል ቤተሰብ ሌላ፣ የሚስት ቤተሰብ ሌላ፣ የአንዱ ዓለም ሌላ፣ የሌላው ዓለም እንዴት ሆነው ነው አንድ የሚሆኑ ይላል። የባልና የሚስት አንድነት ይላል የግብፃዊ ሊቅ እንደ አንድ ዕለት አንድነት ነው። አንድ ዕለት 24 ሰዓት ሆኖ ሳለ ግማሹ ጨለማ ነው፣ ግማሹ ብርሃን ነው። አይደለም? ጨለማውን ሌሊት ብርሃኑን ቀን እንለዋለን። ይህ ግን አንድ ዕለት ነው ተደምሮ። ብርሃንና ጨለማ በተፈጥሯቸው የተራራቁና ተቃራኒ ናቸው።
በእውነት መጽሐፈ ምሳሌ ቅድም ዲዮስቆሮስ በቅዳሴ ያነሳውን የእኛ ሊቃውንት ሲተረጉሙ ጥበብ ሐነጸት ላቲ ቤተ ወአቀመት ላቲ ሰባተ አዕማደ የሚለውን ሲተረጉሙ ጥበብ እግዚአብሔር ቤት ዓለምን ፈጠረ፣ በሰባት ዕለታትም አጸናው ማለት ነው። የመጀመሪያው ትርጓሜ
ዕለት ናት። ዓለምን አጽንተው ኑሮ ዕለት ናት። ምሰሶ እሷ ናት። ይገርማችኋል። ያቺ እየዞረች ሳምንት፣ ወር፣ ዓመት እየተባለች ወቅት እየተለዋወጠ ክረምት ይመጣል፣ ዝናብ ይዘንባል፣ በጋ ይመጣል፣ አዝመራ ይሰበሰባል። በዚህ ዓለምን አጽንቶት መግቦት ይባላል።
ጥበብ እግዚአብሔር
ዕለት ዓለምን የያዘች እግዚአብሔር የሚመግብባት አንዲት ምሰሶ ብልሃት ናት፣ ጥበብ ናት። ለዚህ ነው ጥበብ እግዚአብሔር እንዴት አድርጎ አጸናው? ብርሃንና ጨለማን አንድ አድርጎ አስማምቶ የእግዚአብሔር ችሎታው አይገርማችሁ? ብርሃንና ጨለማን አስማምቶ አንድ ዕለት ያደረገ። አሁን ባልና ሚስትን አንድ አድርጎ ማጽናት ያቅተዋል እግዚአብሔር ነው? እንደዚያ ናቸው አለ ሊቁ። ትዳር ውስጥ ጨለማ አለ ማለት ነው። በሌላ ቋንቋ ችግር አለ ማለት፣ ልዩነት አለ፣ ጭቅጭቅም አለ ማለት ነው እንጂ እንዲያው ተክሊል ስላደረጉ ቆርበው ስለተጋቡ ጭቅጭቅ እንዴ ጨለማ የሌለበት ዕለት የለም። ችግር የሌለበት ቤት የለም። ማጣት የሌለበት ቤት የለም። መታመም፣ ነገረ ሰሪ እንዲህ ሌሊት የሌለበት ዕለት እንደሌለ ሁሉ ችግር የሌለበት ቤት የለም። ግን ደግሞ ችግር ብቻ አይደለም። በሌሊቱ ብርሃን እንዳለ ቀንም አለ። እንዲያውም ይሄ ሊቅ ሲተረጉም አሁን ምን ይላል? በእኛ ሀገር ለመረዳት ስለሚያስቸግር ነው። እዚህ ሀገር ለምንኖር ውጭ ሀገር ሄደው ላዩ ቀላል ነው። ለምሳሌ በአውሮፓ በአሜሪካ አሁን በዚህ በታህሳስ እስከ ጥር ድረስ ጨለማው ረዘም ያለ፣ እንደ ኖርዌይ ባሉት አንዳንድ አካባቢዎች፣ እንደ ራሽያ ባሉት ወደ North Pole ጫፍ ባሉት 18 ሰዓት 24 ሰዓት ጨለማ። ኖርዌይ እንደውም አንዳንድ አካባቢ ለ35 ቀን ያህል ምንም ፀሐይ የማያዩበት ጊዜ አለ። በኋላ በሰኔ ደግሞ በአንጻሩ 24 ሰዓት ፀሐይ የሚሆንበት ጊዜ አለ። 18 ሰዓት ብርሃን፣ 6 ሰዓት ጨለማ፣ ወይም 18 ሰዓት ጨለማ፣ 6 ሰዓት ብርሃን የሚሆንበት እንደዚህ ይፈራረቃል። በእኛ ትንሽ ናት ልዩነቷ። አሁን ይሄ እስከ ጥር መጨረሻ ድረስ የኛ ሌሊቱ እስከ 14 ሰዓት ድረስ ጨለማውን ነግቶም አይነጋም አይደለም? አሁን ስናየው ጨለማው ረዘም ይላል ብርሃን። በኋላ ደግሞ ወደ ግንቦት ወደ ሰኔ ደግሞ መሽቶም የፀሐይ ብርሃን እንደዚህ ይፈራረቃል። ትዳር ውስጥ እንደዚህ ነው። አንዳንዴ ፍቅር ሰፋ ይላል፣ አንዳንዴ ደግሞ ጸብ ሰፋ ይላል አይደለም? ግን ተደምሮ ያ 24 ሰዓት እንደሆነ ሁሉ ጭቅጭቅም ቢኖር ምንም ቢኖር መቸገርም ቢኖር መታመምም ቢኖር ምንም ቢኖር ዕለቱ ጸንቶ እንደሚኖር ትዳር ጸንቶ መኖር አለበት። አንድነታቸው ይሄ ነው እንጂ 24 ሰዓት ብርሃን ይሆናል ማለት አይደለም። እግዚአብሔር አንድ ያደርጋቸዋል ሲባል ጉድለታቸውን ያስወግዳል ማለት አይደለም። ያንን በፈቃዳቸው እነሱ እንዲያስወግዱ ስልጣን ሰጥቷቸዋል፣ ጸጋ ሰጥቷቸዋል።
ለክርስቲያኖች ትዳርን የሚያጸናው መታዘዝና ያለምንም ቅድመ ሁኔታ በመከራ በመስቀል ላይ በስቃይ ላይ ያለ ፍቅር ነው። በችግር ውስጥ ያለ ፍቅር። ቤተ ክርስቲያን የምትሰብከው ፍቅር የመስቀል ፍቅር ነው። ክርስቲያኖች የርችት ፍቅር አይደለም። ይሄ ታይቶ አይደለም። የሻማ ማብራቱ አይደለም። የፈንዲሻ አይደለም። የመስቀሉ ፍቅር ነው። ክርስቶስ የመስቀሉ ፍቅር ቢገባን ብሏል ዘማሪው አይደለም።
የመስቀሉ ፍቅር ከገባን የመስቀሉ ፍቅር ማለት በመከራ ውስጥ ያለ ፍቅር ማለት፣ በችግር ውስጥ ያለ ፍቅር፣ ጭቅጭቅም እያለ ያለ ፍቅር፣ የመስቀሉ ፍቅር ማለት የሚያድነው ፍቅር ማለት ነው።
እግዚአብሔር የተጋቢዎችን ትዳር በመስቀሉ ፍቅር ያጽናልን። በቤተ ክርስቲያን መታዘዝ የሴቶችን ልቡና ይዳስልን፣ ያጽናልን። ወንዶችን ክርስቶሳዊ ልብ ይስጥልን። እንደዘመርንላቸው ሙሽራና ሙሽሪት ያድርግልን። ሙሽራና ሙሽሪት ለማሽቃበጥ ለማንቆለጳጰስ የዘመርነው አይደለም። ሙሽራው ክርስቶስ፣ ሙሽሪት ቤተክርስቲያን ስለሆነ እነሱን ያድርጋችሁ ለማለት ነው። አንተን እንደ ክርስቶስ ያለ ቅድመ ሁኔታ በመስቀል ላይ ተሰቅሎ እንደወደደን የምትወድ እሷም እንደ ቤተ ክርስቲያን የምትታዘዝ አካልና ራስ ያድርጋችሁ ለማለት ነው። እንደዛ ያድርግልን። ይቆየን። ወስብሐት ለእግዚአብሔር።